ልክ እንደ ሌሎቹ ሁሉ በኢትዮጵያ የሥነ ጽሑፍ ምህዋር ውስጥ የገዘፈ አሻራውን የጣለበት ወርቃማ ዘመን ነበር። ታሪክን ወደ ኋላ ስናሰናስል ኢትዮጵያ በሥነ ጽሑፍ ጥበብ ከዓለማችን ግንባር ቀደሟ ብትሆንም ስነ ጽሑፏ ግን በወርቃማው ሳጥን ውስጥ እንደተቆለፈበት ሳይደመጥ ሳይገለጥ ነበር የኖረው። በታሪካችን ከሳጥኑ ሰብሮ የወጣው የመጀመሪያው የልብ ወለድ መጽሐፍ ጦቢያ ነው ማለት ይቻላል። እድሜውን ወደ ኋላ ስንቆጥር ደግሞ 100 ዓመታት ገዳማ ይሆነዋል። እንግዲህ ከዚያ በኋላ ጦቢያን ተከትለው ብቅ ብቅ ማለት ጀመሩ። አንድ ሁለት እያሉም ጉዞ ወደ ወርቃማው ዘመን አደረጉ። ከ1950ዎቹ እስከ 1970ዎቹ የነበሩትን ጊዜያት ስለ ወርቃማነታቸው ማንም ኢትዮጵያዊ አይክዳቸውም። ዛሬ ላይ አንብበንም የማንረካቸው፣ ሰምተን የማንጠግባቸው የሥነ ጽሑፍ ሥራዎችና ጠቢባን የወጡት ከዚሁ የዘመን ቋጠሮ ውስጥ ነው ማለት ይቻላል። የሐዲስ ዓለማየሁ ፍቅር እስከ መቃብር፣ የዳኛቸው ወርቁ አደፍርስ፣ የበዓሉ ግርማ ኦሮማይ፣ የስብሐት ገብረ እግዚአብሔር ሌሊቱም አይነጋልኝ፣ የአቤ ጉበኛ አልወለድምና በርካቶችን ሁሉንም የተወለዱበትና እትብታቸው የተቀበረበት ወርቃማው ዘመን ይህ ነው ማለት ይቻላል። ስነ ጽሑፍና ስነ ስዕል ብዙ ዝምድናን በብዙ መዋሃድ አብረው የተጋመዱ ናቸው። በተለይ ደግሞ ከግጥም ጋር በስዕል እያፈዘዙ በግጥም ሲያዋዙ የተመለከትናቸው ብዙዎች ናቸው። ለአብነትም ከገብረ ክርስቶስ ደስታ በላይ የምንጠራው እማኝ አይኖርም። የስነ ጽሑፍ ጥበብ የወርቅ ካባ ለብሶ በተሞሸረበት ዘመን የስዕል ጥበብም አብሮ ከጎኑ ቆሞ ነበር። በሰገነቱ ከፍ ብሎ አድምቆም ደምቋል። ሜትር አርቲስት ሎሬት አፈወርቅ ተክሌ፣ እስክንድር ቦጎሲያን የወርቃማው ዘመን ፈርጦች ናቸው። ቲያትር በወርቃማው የዘመን ዙፋን ተቀምጦ የነገሰበት አርማው ጥበብ የነበረበት ዘመን ሌላኛው ወርቃማው ዘመን ነው ማለት ይቻላል። ሎሬት ጸጋዬ ገብረ መድኅን፣ መንግስቱ ለማ፣ ወጋየሁ ንጋቱ የኢትዮጵያን የቲያትር መድረክ በወርቅ ዕንቁ ያንቆጠቆጡበት፣ ዛሬም በኩራት የምናወሳቸው ስራዎችን የተከሉበት ድንቅ ዘመን ነበር። ዘመኑም ከሌሎቹ የራቀ አይደለም። 1960ዎቹ በተለየ ሁኔታ በሀገራችን የቲያትር አሻራ ያረፈበት ወርቃማ ዘመን ነው። ሁለተኛው የሙሴን በትር መሳይ ወርቃማው የሙዚቃ ዘንግ የተዘረጋበት ዘመን ከ1980ዎቹ አጋማሽ አንስቶ እስከ 90ዎቹ መባቻ ነበር። እነዚህኞቹ የዘመን ጥበበኞች ዘመናዊውን የጥበብ ጓዳ በኪነ ጥበብ ያንተከተኩ፣ ከፖለቲካው የአብዮት አጥር እየዘለሉ የወጡ የጥበብ አብዮተኞች የሰፈሩበት የቅርብ ትውስታ ነው። በዚህኛው ወርቃማ የጥበብ ዘመን መነሻ የፖለቲካ ድጥ የበዛበትና እግር ባነሱ ቁጥር እየተነሱ የሚፈርጡበት ነበር። ፖለቲካው ማህበራዊ ሕይወትንም የበረዘበት ጊዜ በመሆኑ ጥበበኛው ብቻም ሳይሆን ማህበረሰቡም በድብርት ተውጦ ድባቴ እየወቃው አስተክዞት ነበር። አብዛኛው የጥበብ ሰው ከውጭ ያለው አስቀያሚ ሁኔታ እያንገሸገሸው በራሱ ውስጥ ተደብቆ ከውስጣዊ ስሜቱ ጋር በጥበብ ሲብሰለሰል ቆይቶ ነበርና የፖለቲካው ፍትጊያ ረገብ ብሎ ቦታ ቦታውን ሲይዝ የታመቁ ስሜቶች ሁሉ እየፈነዱ ግሩም የጥበብ መዓዛ መርጨት ጀመሩ። ኪነ ጥበቡ እንደገና እየተነቃቃ በተለይ ደግሞ ሙዚቃና ቲያትር መግነጢሳዊ በሆነ ፍጥነት እያቆጠቆጠ ወደ መገስገሱ ገቡ። 1990ዎቹ እኩሌታ በወጣቱ የሙዚቃ አድማጭ ዘንድ ተወዳጁ ጊዜ ነበር። እነ ቴዲ አፍሮ፣ ታምራት ደስታ፣ እጅጋየሁ ሽባባው፣ ጂጂ፣ ጎሳዬ ተስፋዬ፣ ጌቱ ኦማሄሬ፣ ማዲንጎ አፈወርቅና ሌሎች ወጣትና አንጋፋ ድምፃውያንን ጨምሮ በእጅጉ የተለየ ስብስብ የነበረበት ጊዜ ነው ማለት ይቻላል። እንደ ዛሬው በነጠላ ሳይሆን በምርጥ የአልበም ሙዚቃዎች አድማጭን ያንበሸበሹበት ወቅትም ነበር። አብዛኛዎቹ አልበሞችም በወጣቱ የሙዚቃ አቀናባሪ ኤልያስ መልካ የተቀመሙ ጥዑም ስራዎች ናቸው። ጊዜው የ20ኛው ክፍለ ዘመን ማክተሚያ ብቻም ሳይሆን እስከ ዛሬ የነበሩት የወርቃማ የኪነ ጥበብ ዘመናት መባቻም ይመስላል። ወርቃማው ዘመን ከሚሊኒየሙ ርችት ጋር አብሮ ሳይፈነዳ አልቀረም። በግል ደረጃ ጭብጨባ የማይነፈጋቸው ቆንጆ ስራዎችን ለማየት ብንችልም እንዳለመታደል ሆኖ ቀደም ሲል የነበረውን አይነት ወርቃማ ስብስብ ለመመልከት ግን ዓይን ያዝ ያደርጋል። ወርቃማ የኪነ ጥበብ ጉዟችን ዛሬ የምንሰለበው በዘመን ከርሰ ምድር ውስጥ የነበረውን ወርቅ ሽጠን በላነው ወይ ወይስ ደግሞ እኛኑ ራሳችንን ቡዳ በላን የሚሉ ጥያቄዎችን ሊያስነሳ ይችላል። ውድ የዝግጅታችን ተከታታዮች፣ ኪነ ጥበብ ከትናንቱ በተሻለ ተሟሙቆ አለን። ጥበብ ግን በርዷታል።
ከዚህም ከዚያም እቱቱ የሚያስብላት የባህር ነፋስ በርክቶባት ዛሬ ሚዲያና ቴክኖሎጂው በአይነቱ በዝቶ ጥበብ ለጠቢባን ብቻም ሳትሆን ለሁሉም ቅርብ ሆናለች። ለዚህም ይመስላል የተመኛት ሁሉ አንስቶ እንደ ዋንጫ እየሳመ ፊቷን ጭርት በጭርት ያደረጋት። እነዚያን ዘመናት ወርቃማ እያልን እንድንናፍቃቸው ካደረጉን ነገሮች አንዱ የቄሳሩን ለቄሳር የሚገባውንም በሚገባው ስፍራ ብቻ ስላላገኘነው ነው። የቴክኖሎጂው መርቀቅ፣ የሚዲያው መብዛት እሰየው የሚያስብል ቢሆንም ዳሩ ግን ጣፋጩ የወይን ጠጅ ውሃ ተከለሰበት። ከብዛቱ ጥራቱ እንልም የለ እንዴ? አሁን አሁን በኪነ ጥበቡ ውስጥ ባሉት ጣፋጭ ስራዎችና ጠቢባኑ ላይ ውሃ ውሃ እጅ እጅ የሚሉ ነገሮች እየበዙባቸው ሁሉንም በጅምላ እንድንወቅጥ ወይም ደግሞ የሚገፋፋን ነገሮች ከውስጣችን ቢፈጠርም ማጥራቱ ግድ የኛ የቤት ስራ ይሆናል። አሁናዊው የኪነ ጥበብ ጠረን ልክ ሀገራችን ያለችበትን ሁኔታ መስሏል። ሁላችንም በግላችን ሀገራችንን የምንወድና ያለኔ ማናላት የምንል አይነት ነን። እንደ ሀገር ግን ሁላችንም ከስፍራው የለንም። ወርቅ ድምፃውያን፣ እንቁ ሰዓሊያን፣ ምጡቅ ደራሲያን፣ ጀግና ተዋናያን ዛሬም አሉ። ክብር ለሚገባቸው ክብርን እየሰጠን እናመሰግናቸዋለን። የእያንዳንዱ የግል ችሎታ ትልቅ ዋጋ አለው። ይህ አይካድም። እንደ ሀገር ግን በአንድ ጎበዝ ብቻ አሸናፊ ለመሆን የሚቻለው በሩጫ ትራክ ላይ እንጂ በእግር ኳስ ሜዳ ዘበት ነው። አሸናፊ የሚያደርገን በምርጥ ስብስብ የተቃኘ ቡድን ሲኖረን ብቻ ነው። ወርቃማ ዘመን እያለን ወደኋላ ማሽተታችን በእያንዳንዱ የግል ችሎታ ብቻ ሳይሆን በዋናነት በጥምረቱ ውስጥ የነበረው መዓዛ ስላወደን ነው። በሙዚቃው ከዘመነ ወርቅ እያፈነገጥን ወደ ዘመነ ነጠላ ገብተናል። ነጠላውም አድፎብን በጥለት ብቻ እንዳንቀር ነው ፍራቸው። በወርቃማው ዘመን የነበሩና አሁንም ያሉ አብዛኛዎቹ ዝምታን አብዝተዋል። ጊዜውም በተራ በነጠላ ዜማ አባዜ ናላው ለዞረው ለቀውለት ይሁን ደክሟቸው አይታወቅም። ችሎታው ሳይከዳን ሩቅ ናፋቂ የስልጣኔና የዘመናዊነት ጥላችን ወርቃማውን ዘመን እንዳናስቀጥል አሊያም እንዳንደግም አድርጎም አስሮናል። በግል የምንሮጠው ሩጫ እኛን እንጂ የሀገራችንን ኪነ ጥበብ ለማንገስ ተስኖታልና ቀኝ ወደ ኋላ ዙረን ትናንትናን መመልከት ግድ ይለናል። ወርቃማውን ዘመን እንደ ወርቃማዎቹ መመለስ የዚህ የዘመኑ ትውልድ እጣ ፈንታና ድርሻ ይሆናል። መልካሙን ሁሉ እየተመኘን ዝግጅታችንን እዚህ ላይ ቋጨን።